ሰላም ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለዚች ምሽት፣ ለዚህ ሰዓት፣ ለዚህ ሰከንድ እግዚአብሔር ስላደረሰን፣ ተኝተን ስለነቃን እግዚአብሔር የተመሰገነ ይሁን። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ መጣለሁ በቪዲዮ ባልኳችሁ መሰረት ዛሬ በቪዲዮ መጥቻለሁ። ደስ ይላችኋል ብዬ ተስፋ አደርጋለሁ። ትወዱታላችሁም ብዬ ተስፋ አደርጋለሁ። ምክንያቱም አንዳንዴ የማናውቀውን ነገሮች ማወቅ፣ ሰውን መረዳት፣ እንደዚህም አለ እንዴ እንድንል የሚያደርጉን ብዙ ነገሮች ስላሉ እኔ እንግዲህ በህይወቴ ውስጥ የማካፍላችሁ ብዙ ነገሮች አሉኝ። እስካሁንም ሳካፍላችሁ ቆይቻለሁ። እናንተም እያዳመጣችሁኝ፣ እያበረታታችሁኝ፣ እየተከተላችሁኝ እስካሁን ቆይተናል ማለት ነው። ለዚህም አመሰግናችኋለሁ። እንግዲህ ዛሬ የመጣሁትኝ እስኪ ሴተኛ አዳሪ የሚለው ቃል ብዙዎቻችሁ እንደ መሰደቢያ የምትቆጥሩት ሰዎች አላችሁ። ሁሉንም ማለት አይደለም። አንዳንዱ ያለመረዳትም ችግር ይሆን አይረዳም፣ አሩን ነው። ግን ሴተኛ አዳሪ በጣም ብልገት፣ በጣም ስደት ስደት ስድ መሆን የመጨረሻ መሰደቢያ የሚያደርጉት ሰዎች አሉ። ሳያገናዝቡ፣ ሳያስቡ፣ ያለምንም reason ሰው ላይ የሚወጡ ሰዎች አሉና እንግዲህ እኔ በዛ ህይወት ስላለፍኩ፣ በዛ ህይወት ውስጥም ስለነበርኩ እንግዲህ ሴተኛ አዳሪ የሚለው ቃል ምንድን ነው? እስኪ ሴተኛ አዳሪስ ለመሆን ሰዎች ለምን ይሆናሉ የሚለውን ልነግራችሁ ነው የመጣሁት። እንግዲህ እኔ ታሪኬን ግልጽ በመንገር አንዳንድ ታሪኮቼን ግልጽ እየነገርኳችሁ እስካሁን ቆይቻለሁ። ወደፊትም እቀጥላለሁ። መጽሐፌንም አሳትማለሁ። ታውቃላችሁ፣ ነገሮች ስላልተስተካከሉልኝ ነው። የልጄ ጉዳይ ነው ያቆየኝ እንጂ አሳትማለሁ። እግዚአብሔር ይመስገን። ለምን መሰላችሁ? አንዳንዴ ሰዎች በተለያየ ምክንያት ተስፋ ይቆርጣሉ። በተለያየ ምክንያት ራሳቸውን ይጠላሉ። በተለያየ ምክንያት ደግሞ ይህን ችግርማ አልወጣውም ይሉና በራሳቸው ይደመድማሉ፣ ዘላለም እዛ ውስጥ እንደሚኖሩ። ግን አይደለም። ለዛ ነው መናገር የምፈልገው። ለዛ ነው አፌን ሞልቼ በስነ ስርዓት የማወራው፣ ግልጽ የምነግራችሁ፣ ያለፈ ታሪኬን የማወራችሁ። ዛሬ ላይ ምንም ማንም የገረፈኝ የለም፣ የጠየቀኝም የለም፣ የሚያውቅም የለም። ግን ደግሞ ጠቃሚ ነው ብዬ አስባለሁ። በዛም ውስጥ ብዙ ሜላቶች still አሁንም ስላሉ ብዬ አስባለሁ። እና እንግዲህ አጠር አድርጌ ነው ማወራችሁ። የ30 ደቂቃ ብቻ ነው ማወራችሁ። ቀጣይ ካለው በሚቀጥለው አወራችኋለሁ። ሴቶች ሴተኛ አዳሪ ለምን ይሆናሉ የሚለውን ነገር ላብራራላችሁ ነው ይዤ የመጣሁት ዛሬ ማለት ነው። ሰዎች በአብዛኛው በተለያየ ምክንያት ያንን ህይወት ይመርጡታል። ፈልገው ግን አይደለም፣ ወደውትም አይደለም። አንድ ሴት ህይወቷ በቤትም ሊሆን ይችላል ጉዳት፣ መደፈር ወይም ሳትፈልግ ግብረ ስጋ ግንኙነት ከቤተሰብ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ እንዲሁ በጓደኛም ሊሆን ይችላል። በስህተት ያ ነገር ይፈጠራል። አንድ ሴት፣ የተደፈረች ሴት ተስፋ ትቆርጣለች። ወይም እንግዲህ አንድ ሰው ጓደኛ ሲይዝ አብሬ ዘላለም እኖራለሁ፣ ፍቅራችን አያልቅም ምናምን ብለን ነው የምናስበው ሁላችንንም። እና ሁሉም ፍቅሬ ይሄን ያህል ጊዜ ነው የምቆየው፣ ይሄን ያህል ጊዜ ነው ብለን አናውቅም። ዘለቄታ አለው ብለን ነው የምናስበው። በአጋጣሚ ደግሞ ትዳርም ተፈጥሮ ልጅም ተወልዶ ወይም ልጅ ተረግዞ አልፈልግሽም በማለት፣ ልጁ የኔ አይደለም በማለት፣ እርዳታ በማቆም፣ በመለያየት እናት የልጅ አሳዳጊ የምትሆንበት ጊዜ አለ። ይሄም ደግሞ ኢትዮጵያ ውስጥ ትልቁ ችግር ይሄ ነው። ምክንያቱም ልጅ ያላትን ሴት ማንም የሚቀጥራት እንኳን የለም። ማንም ትችያለሽ የሚላት እንኳን የለም። የባለገች፣ ባልጋ የወለደች፣ ጠግባ የወለደች፣ ብዙ ስም አላት። ዲቃላ ያመጣች፣ በቤተሰብ ትጠላለች፣ በቤተሰብ ትገፋለች። ያኔ ሁለት ምርጫ ነው ያላት። እዛ ህይወት ውስጥ ላለመግባት ብዙ ጥረት ታደርጋለች። እኔ ስላደረግኩት ብዙ ጥረት ታደርጋለች። ስራ መፈለግ ይሆናል፣ መቀጠርም ይሆናል፣ ምንም ማድረግ ይሆናል። ግን ከእጅ ወዳፍ ይሆናል ህይወቱና እሷን ደግሞ የሚቀጥራት በጣም ጥቂቶች ይሆናሉ። ምክንያቱም ልጅ ማሳደግ ማለት ከባድ ነው። ህፃን ልጅ ይዞ ስራ ማንም ማንም እግዚአብሔርን የሚፈራ ሰው ካልሆነ በስተቀር ማንም የሚቀጥር የለም። የመጨረሻ አማራጯ የሚሆነው የማታ ስራ መስራት ነው። የማታ ስራ መስራት ደግሞ ምንድነው? ተስፋ ስትቆርጡ፣ ህይወታችሁ የማትሻገሩት ሲመስላቸው፣ የማያልፉት ያን ችግር ያን መከራ የማይወጡት ሲመስላቸው፣ ወይም ለልጆቻቸው የዕለት እንጀራ ፍለጋ ኢትዮጵያ ውስጥ ተርባችሁ ግማሽ ዳቦ የሚሰጣችሁ ስለሌለ የመጨረሻ አማራጫችሁ ሴተኛ አዳሪ መሆንን መምረጥ ነው። ነገርኳችሁ። ከባድ risk አለው ሴተኛ አዳሪ መሆን። ተስፋ ሲጨልም፣ ተስፋ ሲጨልምባችሁ፣ መውጫ መግቢያ ስታጡ፣ የሚያስጠጋችሁ ስታጡ፣ አይዞሽ የሚላችሁ ስታጡ፣ መካሪ ስታጡ፣ ያ መጨረሻ ሴተኛ አዳሪን ያስመርጣል። በሁለተኛ ደረጃ ደግሞ የቤት ልጅ ሆናችሁ ከቤተሰብ በስህተት አንድ ጥፋት ሰርታችሁ ሁልጊዜ ቤተሰቦቻችሁ ጉድለታችሁን የሚነግሯችሁ ከሆነ፣ የሚሰድቧችሁ ከሆነ፣ የሚያንቋሽሿችሁ ከሆነ፣ ከምክር ይልቅ በቃ እንዲህ ነሽ፣ እንዲህ ነሽ፣ እንዲህ ነሽ የሚሏችሁ ከሆነ በእልህም ወደ መጥፎ ህይወት የሚገቡ የሚመጡ አሉ። በሁለተኛ ደረጃ። በሶስተኛ ደረጃ ደግሞ ህይወታቸው በወንድ ምክንያት የተበላሸ፣ HIV ሳይፈልጉ በአስገድዶ መድፈር HIV የያዛቸው ሌሎቹን ለማስያዝ ያንን ህይወት ይመርጡታል፣ ለመበቀል ማለት ነው። እና አንዳንድ ሰዎች ስራ አጣሽ እንዴ ይሄንን የምትሰሪው፣ እንደዚህ አትሆኝም እንዴ ይሄን የምትለው የሚሉ ምናምን ሰዎች አሉ። ሴተኛ አዳሪ like የሲኦልን በምድር ማየት ነው። ሲኦልን በምድር ላይ ማየት ማለት ነው። እንግዲህ እግዚአብሔር በዛ ውስጥ እንድናልፍ ስለፈለገ አልፈናል። እኔ አሁን አኩሪ ስራ ሆኖ አይደለም የምነግራችሁ፣ ግን አስተሳሰባችንን ትንሽ ትንሽ ብንቀይረው ነው። አሁን ሜላትን የሚመስሉ በዚህ ሰዓት ብዙ ሺዎች ስላሉ ማለት ነው። በዛ ህይወት የሚኖሩ የሚተዳደሩ ብዙ በብዙ እንደውም አሁን ላይ እና ስላሉ ነው። እና አንድ ሰው ግን ቀርቦ ያችን ሴት የሚጠይቃት የለም። Reason አላት፣ ምክንያት አላት። ያን ህይወት ለምን እንደመረጠች፣ ለምን እንደዛ እንደሆነች፣ ሶስት ልጆቿን አስተኝታ ልቧ ልጆቿ ጋር ስጋዋ ወንዱ ጋር ሬሳ ሆና ብር ይዛ የምትገባ እናት አለች። ወልዳ የወለደ ከማህፀናችሁ እኔ እንጃ። አንዳንድ እናቶች ለ adopt ለጉድፌቻ ልጅ መስጠት እንዴት እንደሚችሉት ግራ ይገባኛል። ቆም ብዬ ሳስበው የማይችሉ አሉ። በተአምር መስጠት የማይፈልጉ፣ ሞት ቢመጣ ሲሞቱ የሚወስዱ ልጅ ስለሆነ እናትና ልጅ የእናትና የልጅ ቁርኝት በጣም ከየትኛውም ፍቅር ውስጥ የተለየ ነው። ከየትኛው ዓለም ላይ ካሉት ፍቅር ውስጥ ማለት ነው። የእናትና የልጅ ፍቅር፣ እናት ለልጇ ያላት ፍቅር ከየትኛው ዓለም ላይ የለም። በቃ እንደዛ አይነት ፍቅር ለልጇ የምትሰጠው ፍቅር እና ያ ስለሆነ ግን በቻለችው ስራዬ ብላ በመረጠችው ህይወት ትሰማራለች። ግን ተስፋ አይታያትም። ተስፋ አለ ብላ አታስብም። ነገ ታሪክ ይቀየራል ብላ አታስብም። ሰዎች የሚነግሯት፣ የሚሰድቧት፣ የሚያንቋሽሿት ከዛ ህይወት እወጣለሁ ብላ አታስብም። ምክንያቱም ሰዎች abuse ያደርጓታል፣ ወንዶች abuse ያደርጓታል፣ ጎረቤት abuse ያደርጓታል፣ የሚያውቋት ሰዎች abuse ያደርጓታል። መርዳት አያውቁም፣ ማውራት እንጂ ኢትዮጵያኖች ታውቃላችሁ። እና ያ ይጠየፏታል። በምድር ላይ ኃጢአት ያልሰራ ማንም የለም። እግዚአብሔር ደግሞ ኃጢአተኞችን ይወዳል። ስለወደደኝ ነው እኔን የመረጠኝ ብዬ ስለማምንና አንረዳቸውም። እንግዲህ ብያችኋለሁ። ሴተኛ አዳሪ ማለት ማንም ሰው ወዶ ፈቅዶ የሚገባው ህይወት በተአምር አይደለም። በሁለተኛ ደረጃ ያ ህይወት በምድር ላይ ሲኦል፣ እንግዲህ ሲኦል አስፈሪ ነገር ነው አይደል? በጣም አስፈሪ ነው። ስነገረን ኃጢአት ከሰራን እንደዚህ እንሆናለን ምናምን ይባላል አይደል? እንግዲህ የምድር ሲኦል በሉት ሴተኛ አዳሪ መሆን ማለት የምድር ሲኦል ማለት ነው። አማራጭ ስለሌለ ግን ያቺ ትንሽዬ ብር ለልጇ ጉሮሮ፣ ለቤት ኪራይ የሚሆን ልብስ ለልጆቿ የሚገዛ ስለሚሆን ታደርገዋለች። ግን ህይወቱ ሲኦል ነው፣ ስቃይ ነው። በየአንዳንዷ ሌሊት ሰው ከማያውቀው ሰው ጋር ለብር ብሎ ስጋውን መሸጥ ማለት የማያውቀው ሰው ምን ያህል ስቃይ እንዳለው ያችን ሌሊት ማንም አያውቅም ከሰራው ሰው ውጪ ማለት ነው። መንጋቱን የሚያጓጓ፣ መቼ ነው የሚነጋልኝ እና የሚሄደው፣ መቼ ነው ነግቶ ወደ ልጆቼ የሚሄደው? እንዲህ አቁሞ የሚያስተኛችኋል። ሰዓት አይናችሁ እንዲህ እንዳለ የምታድሯላችሁ። እየጠፈጠፈ ሴክስ የሚያደርግ አለ። እንዲህ ያገላ በቃ ብዙ ነገር አለው guys። ልናዝንላቸው እንጂ ጀጅ ልናደርጋቸው አይገባም። ከቻልን እነዛን ሰዎች ከእንደዚህ አይነት ህይወት እንዲወጡ መርዳት፣ በሀሳብ ፍቅር በመስጠት፣ ሞራል በመስጠት፣ ነገ ተስፋ እንዳለ በመንገር፣ እሷም እንደሌላው ሰው እንደሆነች በመንገር የተሻለ ነገር እንድታስብ ገንቢ የሆነ ቃል መናገር፣ ካልቻልን ደግሞ ዝም ማለት። አንዳንድ ጎረቤቶች አሉ ቁስላችሁ ላይ በቃ ሚጥሚጣ የሚነሰንሱ ቤተሰብ ጭምር። እና ሴተኛ አዳሪ ሆነሽ ከምትሆኚ ሰርተሽ አበይ የሚል ቋንቋ አለ። ወይ ያን ህይወትስ ባላደረግሽው ኖሮ የሚባልም አለ። ግን ሴተኛ አዳሪ በአጭሩ የምድር ሲኦል ማለት ነው። ሰው ለምን ሴተኛ አዳሪ ይሆናል ለሚለው የመለስኩላችሁ ይመስለኛል። በሶስት ነገር መልሼላችኋለሁ። ለመበቀል አንድ፣ ሁለተኛ ልጅ ለማሳደግ፣ ሶስተኛ ደግሞ በቤተሰብ እንዲነሽ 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 በሚል ግፊት ይህንን ህይወት ይመርጡታል። ገብቷችኋል? ስለዚህ ይሄ የትናንት ህይወት ነገ ሌላ ቀን እንዳለ ሴቶች የሚረዱበት ነው እኔ የማወራው እንጂ የሚያሰድብ ነገር አይደለም guys። ወንዶች ደግሞ ያ ህይወት ማለት የመጨረሻ የሚቀፍ፣ ብዙዎች ያን ህይወት ባይመርጡት እኔ እመክራለሁ። አሁን ላይ ግን ደግሞ አማራጭ ከሌለ እረዳለሁ። ምክንያቱም ያን ህይወት ስለማውቀው understand አደርጋለሁ። ማንንም ሰው ጀጅ አላደርገውም፣ ማንንም አላደርግም። ምክንያቱም ስለማውቀው፣ ያን ህይወት ስለማውቀው። ግን ደግሞ ማወቅ ብቻ ይጠበቅባቸዋል ብዬ አላስብም። ቀለል አታርጉት። Like ምን ያህል የከበደ ህይወት እንዳሳለ አንድ ሰው ሴተኛ አዳሪ ነበርኩ እኮ ብሎ ሲል ኃጢአተኛ ነበርሽ ብሎ ቃል የሚያስገባ አለ። በእምነትም ደረጃ ስትሄዱ፣ በእምነት ስትሄዱ እንደዚህ ሆኜ ልጄን አሳደግኩ ማለት በቃ ቅዱስና ምናምን ስለ ስንጸልይልሽ ቅዱስ ትሆኛለሽ አይነት ነገር አለ። ያ አይደለም point ኡ። ሁሉም እኮ በየቤቱ ኃጢአት ይሰራል፣ አማራጭ ስላጣ። እግዚአብሔር ግን ያያል። እሱ እንደ ሰው አይደለም። እሱ እንደ ሰው አይደለም። ምክንያቱን ያውቃል። እዛ የሄደችበት እንደዛ እንባዋን ያውቃል። እለት እለት ከማታውቀው ሰው ጋር ተኝታ የማታነባ ሴት አለች ብዬ አላስብም። በሴተኛ አዳሪ ህይወት ማለት ነው። እና ያን እንባዋን ያብሳል ጌታ። ይህንን አይቼበታለሁ፣ እኔ አይቼበታለሁ በራሴ። ታሪክ ይቀየራል። ተስፋ ባትቆርጡ ደስ ይለኛል። ብዙ እህቶቼ ባሳለፋችሁት ነገር አንገታችሁ እንድትደፉ አልፈልግም። ምክንያቱም እናንተ ቢያንስ ያችን ጊዜ ያችን መከራ በዛ ህይወት ብትሆኑም ያችን ጊዜ አልፋችኋል ሳትለምኑ ከሰው። ልመና ይሻላል የሚል ሰው ሊኖር ይችላል። Who cares? የእናንተ ነው እሱ። ፈልጋችሁ ማንም በእናንተ ገላ ማንም ሊያዝ አይችልም። እና ደግሞ አንገታችሁን ሊያስደፋችሁ የሆነ በቃ አለ አይደለ ልታፍሩበት፣ የልጅ ልጄ ሰምታ ልጆቼ ሰምተው ገለመሌ ምናምን ልትሉበት አይገባም። ምክንያቱም ያ መንስኤ ወንዱ ነው እንደዛ እንድትሆኑ ያደረጋችሁ። አስወለዳችሁ፣ ማሳደግ አልቻለም፣ ጥሏችሁ ሄደ። እሱ ልጃ ጀግና ናችሁ። ለእኔ ያን ህይወት የምታሳልፉ ጀግና ናችሁ። ከዛ ህይወት ለመውጣት ግን እግዚአብሔር ይረዳል። ተስፋ አለመቁረጥን እኔ አይቼበታለሁ። ለምን ተስፋ በቆረጥን ቁጥር ያለምንም ጥንቃቄ ነገሮችን እናደርጋለን እና ያ ጥሩ አይደለም። ተስፋ መቁረጥ እንደሌለብን፣ ነገ የተሻለ ቀን እንደሚመጣ፣ ታሪክ እንደሚቀየር እያሰብን ባለንበት ህይወት ብንኖር ምንም ማለት አይደለም። ምክንያቱም ታሪክ የሚቀይር እሱ እንጂ ሰው አይደለም። ስለዚህ ሰው የሆነ እንደናንተው ሰው የሆነን ሰው፣ እንደኔ ሰው የሆነን ሰው ላፍር፣ ልሸማቀቅ፣ አንገቴን ልደፋ ምናምን ልል አይመስለኝም። እኔ እንደዚያ አይነት ሴት አይደለሁም እና ባትሸማቀቁ ባይ ነኝ። ብዙዎች የኔ አይነት life ያሳለፋችሁ ሰዎች ታሪካችሁ still እስካሁን እየረበሻችሁ እንዳለ የምትነግሩኝ አላችሁ። ሊረብሻችሁ አይገባም። በቃ አልፏላ፣ አልፏል። አንዳንዴ የአሸናፊነት ስሜት እኔም ይሰማኛል። ያ ሁሉ አልፏል። እግዚአብሔር አሸናፊ አድርጎኛል፣ እንዳሸንፍ አድርጎኛል። ያ በቂ ነው። በህይወት መኖር በቂ ነው። ያን ህይወት አሳልፎ ብዙ ሰው በህይወት ያልወጣ አለ። ብዙ ሰው፣ ብዙ ሰው፣ ብዙ ሰው ልጆቹን ጥሎ ህይወቱ ያጡ ጓደኞች አሉኝ። ሴተኛ አዳሪ ለመሆን ሴቶች እንዴት ሴተኛ አዳሪ ይሆናሉ ብለን ቀለል አድርገን የሆነ ርዕስ ሰተን ስናወራ እገረማሉ። ቀላል ነው መልሱ። ሴተኛ አዳሪ የሚሆን ሰው ወዶ ሴተኛ አዳሪ አይሆኑም፣ አይሆኑም። እና ወሬ ጣፈጠልን ብለን ይሁን ወሬ አማረልን ብለን ይሁን የሰውን እንትን ብቻ እናስብ ነው guys። እናንተ ስለደላችሁ ወይ ሜላት ስለደላች ዓለም በደስታ እየኖረች ነው ማለት አይደለም። ሲጀመር ዓለም ሙሉ ሆነ አታውቅም። ለሀብታሞቹም ጎደሎ ነች እና እናስብ። የሰውን አይምሮ እንጎዳለን ወይስ አንጎዳም ብለን እናስብ። ከንግግራችን እንቆጠብ። ወይም በትምህርት የታገዘ ሰውን ለማስረዳት ሰውን ለመምከር ከሆነ በትምህርት የታገዘ ቢሆን ደስ ይላል። የሰውን አይምሮ በማይነካ በማይጎዳ መልኩ እንጂ ሴተኛ አዳሪ መሰደቢያ ስም ሊሆን አይገባም ባይ ነኝ። ማንም ወዶ እዛ ህይወት ውስጥ አይገባም። ሲቀጥል ኃጢአት ምናምን የሚባል ነገር አለ። ከዛ የባሰ ኃጢአት የሚሰራ አለ። ሀብታም ለመሆን የህፃን ልጁ ሬሳ ጠንቋይ ቤት የሚያቀርብ ይኖራል። ወንድሙን የሚገል ይኖራል። ሀብት ለማግኘት፣ ንብረት ለመውረስ ምናምን ምናምን። እና አንድ ሰው የራሱን ጉድፍ ሳያይ እንዴት የሰውን ያያል? እና እንግዲህ በዛ ህይወት አምኜበት ኃጢአት እንደሆነ አውቄው በሰዓቱ የምኖረው life ራሱ ሲኦል ስለሆነ መርጬዋለሁ። አይቆጨኝም፣ አላዝንም። ለምን ገባው ብዬ ቅር ብሎኝ አያውቅም። I'm proud for myself አሸንፌዋለሁና። ብዙዎች ያላሸነፉት፣ ዛሬን ያላዩ፣ ህይወትን ያላዩ፣ በዛ ህይወት ውስጥ ሆነው ህይወታቸው ያለፉ፣ መዘጋጃ የቀበራቸው፣ ሬሳቸው በየሜዳው ሆኖ መዘጋጃ አንስቶ የቀበራቸው ጓደኞች ስላሉኝ እኔ I'm proud for myself። እና አስተሳሰባችን ሚዛናዊ የሆነ ባይ ነኝ እኔ። ሰው በአምሳያው እኩል፣ ሁላችንንም እኩል አድርጎ ነው የፈጠረን ፈጣሪ። በአለባበሳችን ልንለይ እንችላለን። በአቋቋማችን፣ ከለራችን ምናምን ሊለይ ይችላል። በኑሯችን እንለይ ይሆናል። እና የሰውን ልጅ ቀላል መልስ ነው። በቃ ሰው ሴተኛ አዳሪ ለምን ይሆናል የሚለው ቀላልና ቀላል ነው። ሰው ሲከፋ፣ ዘመድ ሲከፋ፣ ሀገር ጠላት ሲሆን፣ ዘወር ብሎ ማያያችሁ ሲቀር፣ የሚያዳምጣችሁ ስታጡ፣ ስትራቡ ሰው ይሰርቃል እኮ አይደለም የራስን ገላ እንትን ማለት። እና ይሄ ብልገት ነው፣ ይሄ እንዲህ ነው። በቤተ ክርስቲያን ራሱ ሄዳችሁ በሆነ ብቻ እምነት ላይ ሄዳችሁ እንዲህ እንዲህ ነው በቃ ንስሐ ግቢ በዚህ፣ አዎ ንስሐ ግድ ነው፣ መግባት ያስፈልገናል። ትክክል ነው። ግን አንዳንዴ አይምሮን አለመጠበቅ የሚባል ነገር አለ። ሰው ወዶ አይደለም እዛ ህይወት የሚገባ። አራት ነጥብ። መጀመሪያ ወዶ አለመግባቱን ያ ሰው ሊረዳ ይገባዋል። ቢችል ማውጣት፣ መርዳት፣ ማብላት፣ ማጠጣት። ከገንዳ ሰው የሌለበት ሀገር ነው እንዴ ሰው ዞሮ ገንዳ ላይ ምግብ የሚለቅመው? ሰው የለም እንዴ? ሰው አለ እኮ፣ ሰው አለ እኮ guys። እዛ ገንዳ ውስጥ የሚሞላው ምግብ እኮ ሰው ነው የሚሞላው። ሰው ነው እኮ የተረፈው የሚጥለው። ገብቷችኋል? ስለዚህ አማራጭ ሲጠፋ ምንም ይደረጋል። ሴተኛ አዳሪ አይክበዳችሁ። ሴተኛ አዳሪ እንዴት ሆንሽ? ለምን ሆንሽ? ለምን በዚህ ወጥቶ ምናምን። እኔ አንደኛ more መጽሐፌ ላይ ታገኙታላችሁ። ሲቀጥል ያልታደለች እናት ማየት ትችላላችሁ። በብዙ ነገር ሰው ሴተኛ አዳሪ ይሆናል። ጀጅ ማድረግ ግን አያስፈልግም። እኔ ዛሬ ላይ ሆኜ ሳይሆን የምነግራችሁ የትላንት ታሪኬን ነው የምነግራችሁ። ዛሬ ላይ ሆኖ ግን ብዙ እህቶቼ በአባቷ ተደፍራ ሄዳ ሴተኛ አዳሪ የምትሆናለች። በወንድሟ ተደፍራ እንደዛው። ሜላትን አይታችሁ ብዙ ሺህ ሜላቶች እንዳሉ ማወቅ አለብን። አስተሳሰባችንን ቀየር ብናደርገው ለሞራል አይከፈልበትም ጥሩ ነገር። እና እንዲህ ነበረች እኮ፣ እንዲህ ነበረች እኮ፣ በዚህ ወጥቶ ነበር እኮ፣ ይሄ ነበረች፣ ሰውን እንዴት እንደሚገድል። እኔ ለነገሩ የራሴን ዓለም ፈጥሬ የምኖር፣ ራሴን መስዬ የምኖር ሴት ነኝ። ያ ነው የጠቀመኝ እኔ። ብዙዎች ደግሞ ያን ህይወት ስላሳለፉ፣ ከዛ ህይወት ስለወጡ፣ ወይ የሆነ ሰው እንደ አጋጣሚ አግብቶ ስላገባት፣ ህይወቷን ስለቀየራት ሁለ ጊዜ አንቺ እኮ እንዲህ ነበርሽ፣ እንዲህ ሆንሽ፣ ሴተኛ አዳሪ ነበርሽ። No፣ ደስ አይልም። እኔ ባሌ ማንነቴን proud እንድሆን ሁልጊዜ ይነግረኛል። ጎበዝ እንድሆን፣ አንድ ቀን አንድ ቀን እንዲሰማኝ like ይሄማ መጻፍ አለበት፣ መታተም አለበት፣ ብዙ ሰው ማንበብ አለበት። ታሪክሽ በጣም ጠንካራ ነው ምናምን ነው እንጂ እንዲህ ነሽ no። ለስህተት ለስህተት አስቦትም አያውቅም ጭራሽ ማለት ነው። እና አዝኖልሽ ይሆን ያገባሽ፣ አዝኖልሽ የሆነ እንደዚህ አይነት ነገር የለም guys። ምን አንሶኝ ነው አዝኖልኝ የሚያገባኝ? ወጣት ነኝ፣ ቆንጆ ነኝ። ገብቷችኋል? አንዳንዴ አስተሳሰባችሁ ከራሳችሁ ዜጋ ይልቅ ለነጭ፣ ለማታውቁት ነጭ አዝኖላት ይሆንም እንግዲህ ሳይኮሎጂ አስተማሪ ነን ምናምን የምትሉ ሰዎች ራሳችሁ አበሾች የአስተሳሰብ ድህነት አለብን። ለምን እንደሆነ አላውቅም። እና ስናወራ ረገጥ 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 እናደርጋለን። ይሄ ጥሩ አይደለም። ከድህነት በቃ ሁሉም ነገር እግዚአብሔር ስለፈቀደ ነው። እኔ ደግሞ ምንም ጎሎኝ አይደለም የሚታዘንልኝ። በራሴ በዛ ህይወትም ኩሩ ደሃ ነበርኩ።
እንግዲህ ኩራቴን ብዙዎች ታውቃላችሁ ብዬ አስባለሁ የምታውቁ፣ ምክንያቱም I'm ኩሩ ድሃ ኢትዮጵያ በራሴ የመተማመን እንትኔ እስከዚህ ነበረ እና እኔን ሳይሆን ሌሎችን ብዙ በቃ ባሳለፉት ህይወት በተገፉት፣ በተጨቆኑት፣ በተደፈሩት፣ ልጆቻቸው በተደፈረባቸው፣ ነገሮቻቸውን አፍነው ብታዩ እንዴት በውስጥ የሚያለቅሱ ብዙ እህቶች አሉ። በጣም የተጎዱ እህቶች አሉ፣ የተሰበሩ እህቶች አሉ። እና እንዲህ ደግሞ ጥሶ ሲወጣ፣ ሰው ጥሶ ሲወጣ ማበረታታት ከተቻላችሁ ወይ ስለዛ ሰው ለማወቅ more ጊዜ ሰጥቶ መጠበቅ ወይም አለመጠበቅ ወይም አለማየት ምናምን ቢሆን ደስ ይለኛል። የሚያውቅም የማያውቅም ሰውን እንዳኗኗሩ ባንለካ ደስ ይለኛል። እኔ ባይኔ በአጭሩ ማለት ነው። እንግዲህ ዛሬ የመጣሁት ሴተኛ አዳሪ ሰው እንዴት ይሆናል የሚለውን ሶስት ነገር ይዤላችሁ ነው የመጣሁት። በሴተኛ አዳሪ ህይወት ምን ገጠማት ሜላት የሚለውን ደግሞ በቀጣይ ርዕስ ይዤላችሁ እመጣለሁ። ለምን አሁን detail ያልነገርኳችሁ እችን የ30 ደቂቃ ሴተኛ አዳሪ ሰው ለምን ይሆናል በጣም ቀላል ነው፣ አዳምጡት። በሴተኛ አዳሪ ህይወት ደግሞ ምን ገጠመ፣ ውስጡ ያለው ምንድን ነው የሚለውን በ next ቪዲዮ ጠብቁኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተባረኩልኝ እላለሁ። ቻው።